ተረጋግተህ እንድታስብበት ጊዜ እሰጥሃለሁ።
በፍጹም ላስበው አልፈልግም። ለደቂቃ እንኳን አንቺ የጓደኛ ፍቅረኛ አይደለም ሌላ ሴት ብትሆን እንኳን በፍጹም ላስበው የማልችል ነገር ነው።
ዳዊት እኔን ሊረዳኝ አልቻለም። ከቻልክ አንተ ተረዳኝ።
እንዴ ሰላምዬ፣ እያየሽኝ ባላየ ላሽ ብለሽ ልታልፊ ነበር እንዴ?
ዳኒ መጥፎ ሰው ነህ እንዴ?
እሱንማ አንቺ ንገሪኝ። ነኝ እንዴ?
እሱማ ጥሩ ሰው መስለኝ ነበር የቀረብኩ፣ ግን
ግን ምን?
ስላንተ ሰዎች መጥፎ ነገር ነው የሚያወሩት እና አንተ ደግሞ ብዙ ሰዎችን እንደምትሸውድ ነገሩ።
አሃ አሃ፣ ለዛ ነዋ ባላየ ላሽ ብለሽ ልታልፊ ነበር።
አዎ እኔ እኮ ሴት ነኝ፣ ለዛውም ቆንጆ ሴት። ደግሞ እንዳትጎዳኝ ፈራሁ።
በቃ ሂጂ።
በቃ እንደዚህ ነው የምትለኝ?
ሰላም ምንድን ነው የምትይኝ? ስለ እኔ እንዴት ነው እንደዚህ የምትይኝ? ስለ እኔ እያወቅሽ ለምን እንደዚህ አይነት ወሬ ትጠይቂኛለሽ? ደግሞ ማይሆን ወሬ ሰምተሽ እንዴት ትጠረጥረኛለሽ?
እሱማ እኮ ልክ ነህ። ውስጤ እኮ ጥሩ ሰው እንደሆንክ ይነግረኛል። ግን ያው ሴት አይደለሁ ፈራው።
ሰላም፣ እኔ መጥፎ ሰው አይደለም። ለሰው መጥፎ ነገር አድርጌ አላውቅም። ቆይ ግን ማን ነው እንደዚህ አይነት ወሬ ያወራሽ?
ኪራ ነው። ኪራ ዳኒ ጥሩ ሰው አይደለም፣ ሴጣን ነው፣ ክፉ ነው አለ። ይሄ ስስት።
ምን ኪራ ነው እንደዚህ አለሽ?
አዎ።
ሬ ኪራ፣ ይሄ ስስት፣ ይሄ ሰው ግማሽ። እዚህ ጋር ጠብቂኝ። ይሄን ፓስታ አቋም ከመሬት ጋር ማመሳሰል ምንድን ነው የሚያስቅሽ?
ፓስታ ፓስታን ሲደበድበው ገርሞኝ ነው።
ቀለድሽ ማለት ነው?
አይ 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 አልቀልድም። እሺ ወዴት ነው የምትሄደው?
ወደ ኪራ።
በቃ አትሂድ። ዋናው እኔ እናንተ አለመጣላታችን ነው። ከሰው ጋር እንድትጣላ አልፈልግም።
እንዴ ዳዋ ጓደኛ
እዛ እባክህ ጓደኝነት ማለት ከላይ የሚሰጥ ስጦታ ነው ብለህ ነበር። ይሄ ነገር ደግሞ የገባ አይመስለኝም። ስታወራው ቀላል፣ ስትኖረው ደግሞ ከባድ ነው። እሺ ጓደኝነት። ለዛ ነው ስራ ሌላ ተግባር ሌላ ይሆናል።
እንዴ ዳዊት ምንድን ነው ውስብስብ አደረክብኝ? ሳላቅ ያጠፋሁት ነገር አለ እንዴ?
የሌባ ዓይነ ደረቅ አሉ።
ዳዊት እኔ እኮ ባባ ነኝ። እየሳቅ አታውራኝ። ጓደኛ እኮ ነኝ።
እያለቀስኩ እንደሆነ ነው እንዴ የምትጠብቀው? አልሳቅ።
የተፈጠረ ችግር አለ እንዴ?
እኔ ምልክ መደባበቁ ግን አስፈላጊ ሆኖ ነው። አንተና ማርያም
ምን እንደምታወራ ሁላ ግራ እያጋባኝ ነው ያለው።
ትናንትና ሳልፍ እያዩአችሁ ነበር ስትተቃቀፉ። ከገባ እሱን ነው እየነገርኩ ያለሁት።
ዴቭ ተረጋጋ። ያልገባህ ነገር አለ። ቀስ በልና ላስረዳህ።
እስክትጋቡ ነው የምረዳው። ጓደኛዬ አንድ ምክር ልምከር ቢያንስ። እኔ ጊዜው ያነፍጌባታለሁ። አንተ ቢያንስ ጊዜ ስጣት። ይህ ልምከር።
የግቢያችን ጉልቤ ሰላም ነው?
እንዴት ነህ?
ዛሬ ከየት መጣ?
ኧረ ነፍ ነኝ።
በጣም እየፈለግኩ ነበር። እንደውም
ለምን ፈለግ?
ከአንተ የምፈልገው አንዳንድ መረጃ ነበር ቢኒ።
ምን አይነት መረጃ?
እኔ የምልህ ቢኒ፣ የተወለድክበትን ቀንና ዓመተ ምህረት ታውቃለህ እንዴ?
ምን አባ ለማለት ፈልገህ ነው? ዲቃላ መስላለሁ? እንዴት ነው የማላውቀው?
No no፣ እንደዛ ማለት ፈልጌ አይደለም። ድንገት ካላወቅከው ብዬ።
አውቀዋለሁ። ግንቦት 1 1990።
ግንቦት 1፣ ግንቦት 1፣ አንድ ቁጥር የመጀመሪያ እንደመሆኑ አንጻር በአንድ የሚወለዱ ልጆች ጨካኞች፣ ደፋሮች እንደውም ከኔ በላይ ሰው የለም የሚሉ ሰዎች ናቸው ይባላል።
ምን አባ እንደ ሶቅራጠስ ይሰራራል። አትፈለሳሰፍብኝ እባክህ።
ይሄ እውነት ነው ቢኒ። እውነታውን መቀበል አለመቀበል ደግሞ አንተ ጉዳይ ነው።
ተማበዛዋ አንድ ግልፍተኛ አንድ ኃይለኛ ምናምን ትለኛለህ እንዴ?
እሺ ይሁንልህ፣ ችግር የለውም። እኔ የምልህ ቢኒ፣ በእረፍት ጊዜ ምን ያዝናናል? መቼም መደባደብ ነው አይደለ?
እ እኔ ሰው አልመስልም እንዴ? እንዴት ነው የምታስበው? ዘፈን እወዳለሁ ለምሳሌ።
ዘፈን ነው ያልከው?
አዎ።
እስቲ አንድ ዘፈን ዝፈንልኛ።
ዘፈን?
አዎ።
አንድ ዘፍንልህ ነው የምፈልገው?
አዎ።
ዘፍንልሃለሁ፣ ምን ችግር አለ?
በላ ቢኒያም፣ ቢኒያም።
አስቻለው ከዚህ ሂድ። ይህን ጨዋታ ከዳኒና ከሰላም ጋር ተጫወት። አሁን ቀጥ ብለህ ሂድ፣ ካልሆነ ባናት ላይ ነው የሚሄደው።
ምንድን ነው አንተ ሁሌ እንደዚህ የምትሆነው? ሁሌ ጉልቤ ጉልቤ የሚያጫውት ነገሩ እውነት ግን ነው። የሰው ዘፈን ስታበላሽ ከማይ ብሄድ ይሻላል።
ሂድ አጠረግ። አላዛር የሚከፈለውን ከፍሎ ጓደኛሽ ያደረገሽ አይደል? በጣም ደስ ብሎኛል።
አመሰግናለሁ። ግን ስትታይ ደስ ያለክ አትመስልም። እሱንም ልታስደበድበው ነው?
አላዛርን ለማስደብደብ እኮ ሀሳብ አያስፈልግም። ግን አንድ ያልገባሽ ነገር አለ።
ምንድን ነው እሱ?
ባለፈው ባባን ያስደበደበው አላዛር ነው።
አላዛር እንዳንተ በጉልበቱ የሚያስብ ሰው አይደለም።
አላዛር በጉልበቱ የሚያምን ሰው አይደለም። ነገር ግን አላዛር ክፉና መሰሪ ሰው ነው። አፉ ቅቤ ሆዱ ጩቤ ማለት እሱ ነው።
ስለምን ክፋት ስለምን ተንኮል ነው የምታወራው?
ይኸውልሽ ፍሬ፣ መጀመሪያ ባባን አስደበደቡ። አንቺ ደግሞ ባባን ያስደበደብኩት እኔ ስለመሰለሽ ከኔ ራቅሽ። ቀጥሎ ደግሞ ባባን እንዳላጠቃው ስትይ ባባን ራቅሽ። በዚህ ጊዜ ብቻሽን መሆንሽን አይቶ ቀረበሽ።
በቃ ይህን ተንኮል ስራዬ አድርገህ ይዘከዋል አይደለ? ምን አይነት ሰው ነህ? ሲጀመር ደግሞ አላዛር ሳይሆን እኔ ራሴ ነው ወደ አላዛር የሄድኩት።
የተንኮሉ አካል ይሄ ነው። መጀመሪያ አላዛርን እንዴት አድርገሽ እንደቀረብሽው አስቢበት። የተንኮሉ ዋነኛ ተዋናይ ደግሞ ሜሮን ናት። እሺ?
ሰማሁህ። ምንም ብትል ምን እኔ አላዛርን ጓደኛዬ አድርጌዋለሁ። ምንም ብትለኝ አላምንክ።
ለማንኛውም ፍሬ፣ እውነቱ ሳይወጣ አልተኛም። ዞሮ ዞሮ ግን የኔ ነሽ። እሺ? ቻው። እውነትን ይዘህ የባቡር ሀዲድ ላይ ተኛ። በእርግጥ እኔ ባባን አላስደበደብኩትም። ነገር ግን ኃጢአቱ ሁሉ እኔ ላይ ተላከከ። የጊዜ ጉዳይ ነው እንጂ ሲኦል የሚገባው አላዛር እንጂ እኔ አይደለሁም።
ዳዋ።
ከዚህ በኋላ ምንም አይነት ንግግር አልፈልግም።
ህይወት እንደዚህ ናት። ብዙ ተአምር ታሳየናለች።
ተአምር? ይህ እኮ ክህደትና መጥፎ ስራ ነው።
ለአንተ መጥፎ ስራ ሊሆን ይችላል፣ ለእኔ ግን ጥሩ ምግባሬ ነው።
ማርያ ግን እንደዚህ ወረድሽ ሰው ነሽ እንዴ? ያፈቀርሽ እኮ ጓደኛዬ ነው።
ባልሳሳት ጓደኛክ ብቻ አይደለም ወንድምክም ጭምር ነው። እንዲያውም ወንድምክን በማፍቀሬ ልትደሰት ይገባሃል። ባባ እንዳፈቅረው ያረከኝ አንተ ራስህ ነህ።
እኔ እኮ የነገርኩሽ ስለ ባባ ይህን ሁሉ የምነግርሽ እኮ ጥሩ ጓደኛው እንድትሆኚ ነው እንጂ እንድታፈቅሪው አይደለም።
በጣም አፍቅሬክ ነበር፣ እናም ቀርቤክ። አንተ ግን ከአንተ በላይ ወንድ እንዳለ አሳየኸኝ። እናም በአንተ በላይ እንዳፈቅረው አረከኝ። እና ይሄ የእኔ ጥፋት ነው ወይስ የአንተ ጥፋት ነው?
ሙሉ ለሙሉ የእኔ ጥፋት ነው። ዓለም ላይ ሁለት የማይታመኑ ሰዎች አመንኩ። ሁለታችሁም ካዳችሁ።
ያልከው ሁሉ እውነት ነው። ራስህ ነህ አሳልፈህ የሰጠኸኝ። እንዳልከው ደግሞ ባባ ጥሩ ሰው መሆኑን አረጋግጫለሁ።
በጣም ጥሩ። ፈጣሪ ፍቅራችሁን ይባርክላችሁ።
እሱ እንኳን አትጠራጠር። ባባ የሚያደርገውን የሚያውቅ ሰው ነው። እሺ ደግሞ ጊዜ ለሰጠው መስጠትና መንከባከብ ይችልበታል።
እኔ ያንቺ አይደለም የገረመኝ፣ የዛ የባባ ነው። ባመንኩት ልክ ነው። እሺ የካደኝ።
አትፍረድበት። ይህ ስራ የባባ ሳይሆን የፈጣሪ ፍቃድ ነው።
አዎ ልክ ነሽ። ፈጣሪ ያለው ነው የሚሆነው። የረከሰው ሲመጣ የከበረው ይሄዳል።
ለራስህ እንደዛ ያልክ አጽናናቸው።
ሰላም ነው?
ሰላም ነው።
ምን ነው ታዲያ ተጠፋፋን?
አልተጠፋፋንም። Class ላይ አብረን ቁጭ ብለን እንማራለን። ግቢ ውስጥም እያየሁሽ ነው።
እሱ በቂ ነው ብለህ ታስባለህ?
እሱማ በቂ አይደለም፣ ግን አንቺ ነሽ እንድንራራቅ የፈለግሽው።
እኔ እኮ የራኩ ከአንተ እንዳትጎዳ ነው እንጂ ሌላ ነገር አስቤ አይደለም።
እሱማ አውቃለሁ፣ ግን እኔን እንድርቅሽ አድርገሽ አላዛር እንዲቀርብሽ ነው ያደረግሽው።
እንዴ አላዛር እኮ ጓደኛዬ ነው፣ ማለት best friend።
እሺ ይሁን፣ ግን ሜሮን ደስተኛ ናት በእናንተ ቅርርብነት?
እሷ ምን አገባት?
አፍቃሪው እኮ ናት።
አይደለችም። ለገንዘብ ብላ ነው የቀረበችው። አጭበርባሪ ናት።
ሲጀመር ሜሮን ምን አጥታ ነው ለገንዘብ ብላ የምትቀርበው? ሲቀጥል ደግሞ እያለቀሰች እኮ ነው እንደምታፈቅረው የነገረችው።
አንተንም አታላካለች። በራሷ አንደበት ነው የነገረችኝ ለገንዘብ ብላ እንደቀረበችው።
አሃ ገባኝ። የኔን ፍቅር ገደል የከተሽ እሱን ለማዳን ነው ማለት ነው።
ምን እንደዚህ ነው የምታስበው?
አዎ እንደዚህ ነው የማስበው። በነገርሽን ልክ ነው የማስበው። ምክንያቱም ዚፕ የለሽ ከፍቼ አላይሽ።
በቃ እኔም በዚህ ልክ ነው የምትለካኝ?
አዎ በዚህ ልክ ነው የማስብሽ። ፍቅሬን ገደል ነው የከተትሽው። ቻው። እሺ።
በወደድኩት ለእሱ ባሰብኩኝ እንዲህ ነው የሚለኝ። እኔ እንደ ጥፋተኛ ነው እንዴ የሚያየኝ?
ፍሬ አፈቅርሻለሁ፣ ግን መሰናክሎች በጣም እየበዙብኝ ነው። እንዲህም ሆኖ ግን በጣም ነው የማፈቅርሽ።
ያ የኮከብነት ብለህ የሰጠኝ አበባ ለእኔ ሳይሆን ለፍሬ ነው የሚገባት።
ማለት?
ፍሬ ሳትሆን 10-0 የተሸነፈች እኔ ነኝ 10-0 የተሸነፍኩት።
ፍቅር፣ አንቺ እኮ በራስሽ ሜዳ እኮ አትሸነፊም። ደግሞ የኔ ፍቅር ሆነሽ እንዴት ነው የምትሸነፊ?
መሳሙ ይቆይክና፣ ቆይ አንተ ግን ምን አይነት ሰው ነህ? በእኔ ፍቅር ተንተርሰህ ሌላ ፍቅር ትመኛለህ?
እኔ በአንቺ ፍቅር ተንተርሼ ምንም የተመኘው ሰው የለም። ደግሞ ፍሬንም ቢሆን እኮ አፍቅሬያት ልጎዳት ፈልጌ እንጂ ወድጃት እንዳልሆነ አንቺም ታውቂያለሽ።
በቃ ዝም በል። ራሴ ነኝ የራሴ መቃብር የቆፈርኩት። አንተ ደግሞ ወደ ጉድጓዱ ከተትከኝ።
ተይ እንጂ አሁን ከጀመርነው በኋላ ምንድን ነው ወደኋላ የምትመለሽው?
እስኪ ዝም በል። በእኔ ፍቅር ተንተርሰህ ፍሬን ፍቅር ካስያዝኳት በኋላ ከእሷ ጋር ዓለምህን መቅጨት ነው እልምህ።
እኔ ከማንም ጋር ዓለሜን የመቅጨት ሀሳብ የለኝም። እኔ እኮ አንቺን ብቻ ነው የምወደው። ስለ አንቺ እያሰብኩኝ ሌሊቱን ሙሉ እንቅልፍ ማጣቴ ለምንድን ነው የማትረጂው?
እውነትህን ነው አላዛር?
አዎ የምሬ ነው። እኔን ከማንም በላይ ታውቂኛለሽ። ሁሉንም ነገር በውስጤ ስለሚይዝ ነው እንጂ እኮ አንቺን እንደምወድሽ ከአንቺ በላይ ማንም የሚረዳኝ ሰው የለም።
ውሸታም! አንተ ሁሉ ነገር ውሸት ነው።
ምንድን ነው የምትይው? እኔ እኮ ድሮ እነዛ የምታለቅሲለት የምታፈቅሪው እኮ ወንድ ነኝ።
እሱ ድሮ ቀረ። አሁን በእኔ ፍቅር ታነባለሽ ብለህ እንዳታስብ።
እንዴ ሜሮን አታፈቅሪኝም ማለት ነው?
ያንተ ፍቅር ገደል መግባት ይችላል። አሁን አንተ የምታፈቅረው ሜሮን ሳይሆን ያለችው አዲሷ ሜሮን ናት።
እስቲ ቀልዱ ይቅርብሽ። አሁን እንኳን ስራችንን ቶሎ ሰርተን ወደ ፍቅራችን እንመለስ።
ከዛሬ ጀምሮ ሜሮን ወዳጅ ሳትሆን ጠላት ናት። እያንዳንዱ የሰራህብኝን ግፍ ዋጋ ትከፍልበታለህ።
ምን ልታረጊ ነው ደግሞ?
እንዴት እንደማደርግ ካደረግኩት በኋላ ታየዋለህ። ቻው።
ለዚህ ንቀትሽ ዋጋ ትከፍይበታለሽ።
እንዴ ማሂ ሰላም ነው? ደህና አይደለሽም እንዴ?
አይደለሁም።
ምን ሆነሽ ነው የምታለቅሽው?
ወደ ቤት መሄጃ ሰዓት ስለደረሰ ነው የማለቅሰው።
ለዛ ነው እንዴ? እና እኮ ደስ ሊልሽ ይገባ ነበር ታዲያ።
ቢሆንልኝ በምን እድሌ።
ምን ነው ማሂ፣ ቤት ሰላም አይደሉም እንዴ?
አንተም እኮ ወንድ ነህ። እንዴት ነው ሚስጥር የምነግርህ?
እንዴ ሁሉም ወንድ ችግር የሰውን ችግር አይረዳም ያለው ማን ነው? ደግሞም እኮ የአንቺ አባት ወንድ ነው።
እኔ አባት የለኝም። የአንዳንድ ሰው አባት ለልጁ መከታ ነው። የኔ አባት ግን
አይዞሽ አይዞሽ ማይ፣ ተረጋጊ ተረጋጊ።
ከአጠገቤ ተነስና ሂድ።
እንዲህ የአንቺን ችግር ለመረዳት በመጣው አንቺን ላጽናና በመጣው እኔን ተነሳ። እሺ እነሳልሻለሁ። እኔ ተነስቼ አንቺ ችግር የሚስተካከል ከሆነ ችግር የለም። ለማንኛውም አትጨናነቂ። ቻው።
በሰላም ነው የምታለቅሽው ወይ?
ደህና ነኝ።
የተፈጠረ ችግር አለ?
ምንም የለም። አንድ ነገር ልጠይቅሽ።
እሺ ጠይቂ።
እናት ከባሏና ከልጇ ማንን የምታምን ይመስልሻል?
እንዴ ምን ጥያቄ አለው? ቅድሚያ ያገኘችው ባሏን ነው። ባሏን ነው።
አየሽ፣ ማንም ብነግረው አያምነኝም።
የሆነማ ደስ የማይል የተፈጠረ ችግር አለ። ልትነግሪኝ ትችያለሽ።
ምንም የለም።
አይሆንም። የቤተሰብ ሚስጥርማ ለማንም መናገር የለብኝም። የውስጤን ህመም በውስጤ ነው መያዝ ያለብኝ።
በሰላም ነው በሀሳብ ጭልጥ ያልሽው?
ውይ አለሁ፣ የትም አልሄድኩም።
በቃ እሺ ተነሺ እንሂድ። ዛሬ አብረን እንሂድ።
እሺ።
ዳዋ የሚወራው ነገር ግን እየሰማ ነው።
ምንድን ነው የሚወራው?
የዳዋ ፍቅረኛ ከጓደኛው ጋር እሱ ሸንትተው ነች ተባለ። ታውቃለህ? ሁሉም እኮ ነው የሰማው፣ ማይቅ የለም።
ማን ነው ደግሞ እንዲህ እያለ የሚወራው?
እኮ እሱማ እንኳን ሰው እዚህ የምታየው ዛፍና ድንጋይ ራሱ እኮ ያወራል። ብታይ ሁሉም ውሸታም ነው። ወይስ አላመንከኝም? የዘበኛ ልጅ ስለሆንኩ የባባና የማርያ ግንኙነት ሁሉም ሰው ነው ያወቀው።
እንዴት ማለት?
በስህተት ወደዛ ብትሄድ ፀጉሯን እያሻሻት፣ ወደዚህ ብትሄድ ደግሞ አዝሏት፣ ወደዚህ ብትሄድ ደግሞ እየተላፉ ነው የምታየው። ግን እኔ የምልህ ባባ የአንተ ታማኝ ጓደኛ አይደለም እንዴ? ሊክድ ይቻላል?
እኔም ግራ የገባኝ እሱ ነው።
እሱማ በጣም ጨካኝ ጨካኝ ነው። ባጎረስከው እጅ ነክሳል። ምን አይነት ቀንድ የሌለው በሬ ነው።
እኔም ግራ የገባኝ እሱ ነው። እኔም አውቀው ባባ ሌላ ነው።
አው እዚህ original አፍቃሪው እያለ በየትምህርት ቤቱ ከእሷ ጎን ይታያል። ደግሞ ከእሱ የሚበዛው በየመናፈሻው እንደ ህንድ ፊልም ያጫውተዋል። እሱ ሰልማን ልሁን ነው የሚለው።
የሆነ ሆኗል። ከዚህ በኋላ ትምህርት ነው የወሰድኩበት ነው።
አዎ ከአሁን በኋላ መጠንቀቅ አለብህ። ግን ዳዋ አንድ 500 ፈልጌ ነበር አስቸግር።
ካስፈለገ ችግር የለም።
አንተ ምን ሰራለህ እዚህ?
ፈጣሪ! አንቺ ኮት የሚባል ነገር የለሽም እንዴ? ምን አይነት ቆሌ ቢስ ናት?
ሳያስደነገጥኩ ግን ሉሌ ቆሌ ቢስ ማለት ምን ማለት ነው?
አላቅም። ደግሞ በዚህ ሰዓት ምን ሰሪያለሽ እዚህ?
ምንም ዝም ብዬ ግቢውን እየቃኘው walk እያደረኩ መቀላቀል ግን ይቻላል።
አንቺ ግን ምንሽን ነው የሚያምሽ? በእናትሽ ሰላም ሳትዋሽ ንገሪኝ። ደግሞ ወልደውሽ ነው ወይስ?
እሺ አልዋሽም፣ ግን እኔ ተወልጄ ነው። ግን ሰው ሳይወለድ እንዴት ይፈጠራል?
ወይኔ ልዑል በገዛ እጄ። አሁን ትሄጃለሽ ወይስ አትሄጂም?
አብረን እንሂድ።
ሴትዮ ትሰሚኛለሽ? እኔ ስራ አለብኝ፣ እቆያለሁ።
እኮ ስራህን ቶሎ ቶሎ ስራና ከጨረስክ በኋላ አብረን እንሄዳለን።
ኧረ ተቃጠልኩኝ፣ ኧረ ተቃጠልኩኝ። ኧረ እባክሽ ምቀኛ አትሁኝብኝ። ለራሴ አይሬ ሰዓት ላይ ነው ያለው።
ሉሌ ግን አይሬ ደግሞ ምንድን ነው?
ኧረ ልዑል አባሽ ይጥፋ። ሂጂልኝ።
ምን አጠፋሁ ሉሌ?
በቃ ነይ ነይ፣ እሺ በቃ።
ሜሮን የአላዛር አፍቃሪ ስለሆንሽ እድለኛ ነሽ።
እንዴት እንደዚህ ልትል ቻልክ?
በጣም ቁማርተኛ ነው። በዛ ላይ ደግሞ የጭንቅላት ጨዋታ ሲጫወት ጎበዝ ነው። በአንድ ድንጋይ ሁለት ወፍ ይሉሻል። እንደሱ አይነት ነው።
አዎ፣ አንዷ ወፍ እኔ ነኝ፣ አንዷ ደግሞ ፍሬ።
ነግሬሽ ነበር እኮ። አንቺ ግን የምትሰሚ አይነት ሴት አይደለሽም። አሁንስ ተረዳሽ?
አላዛር እንደ ማስቲካ አኝኮ ነው የጣለኝ።
በደንብ ነው የተጫወተብሽ። አላዛር ጅማሬው ጥሩ ቢሆን ፍጻሜው ግን አያምርም።
እና ቢኒያም ምንድን ነው ሀሳብህ?
እኔ በህይወት እስካለሁ ፍሬ የሌላ ሰው እንድትሆን ማየት አልፈልግም። አላዛር በእኔም በአንቺም በሰራው ስህተት መቀጣት አለበት።
ጥሩ ሀሳብ ነው። አላዛር ከዚህም ከዛም ሳይሆን ብቻውን መቅረት አለበት።
የመችሽ ያራዳ ልጅ። አንቺ ወደ እኔ ከመጣሽ የአላዛር ጨዋታ ያበቃል ማለት ነው። ምክንያቱም የአላዛር ጨዋታ መነሻው አንቺ ነሽ። ያኔ ሰተተተ ብሎ በእጄ ይገባል ማለት ነው። Game over።
ሀሳብህ አላዛርን መቅጣት እስከሆነ ድረስ ከጎንህ ነኝ።
ሜሮን፣ ከጎኔ መሆን ብቻ አይደለም፣ በአንቺና በአላዛር መካከል ከፍተኛ የተደበቀ ሚስጥር አለ።
የጠላቴ ጠላት ወዳጅ ነው። ከጎንህ ነኝ ቢኒያም።
መጣሁልህ አላዛር።
ባባ፣ በዚህ ሰዓት ምን ይሰማል ከኔ ጋር በመሆንክ?
መጨረሻ የሌለው ደስታ። ግን ምን እንደሆንኩኝ አላውቅም። ብቻ ግን የደስታ ዓለም ውስጥ ነው ያለሁት።
ግዴታ ነው እሱማ። እንዴት ደስ አይልህም? እኔን የመሰለች ቆንጆ ፍጥረት አግኝተህ።
እውነት ለመናገር እኔና አንቺ ፍቅረኛሞች ስለሆን በጣም ደስተኛ ሆንኩት።
እኔም ልክ እንዳንተ። ግን እውነት ለመናገር እንደዚህ በቀላሉ የምትረዳኝ አልመሰለኝም ነበር።
ማርያ፣ ዳዊት ያንቺንና የዳዊት ፍቅር እንዳይቀንስ የምችለውን ሁሉ ነገር አድርጌያለሁ። ግን ዳዊት በእጁ የያዘውን ወርቅ አሳልፎ ሰጠ። ደግሞ እኔም እሱ የሰራውን ስህተት ድጋሚ መስራት አልፈልግም።
አምናለሁ። አንተ እኮ የዳዊት 10 እጥፍ ነክ። ደግሞ በአንተ እንደማላዝን አውቃለሁ።
ማርያ፣ ምናልባት አንቺን ደስተኛ ላላደርግሽ ይችል ይሆናል። ነገር ግን በህይወትሽ አንድ ቀን እንድታዝኝ አላደርግሽ።
አንተ ምንም ብታደርገኝ እኔ በአንተ ደስተኛ ነኝ። ብቻ የሰው ወሬ ሰምተክ እንዳትተወኝ እሺ?
የሰው ወሬ ሰምቶ ግንኙነቱን የሚያቋርጥ ደካማ ነው ብዬ አስባለሁ። እኔ ደግሞ ደካማ ሰው አይደለሁም። የሰው ወሬ ሰምቼ ግንኙነታችን እንዲቋረጥ ቦታ አልሰጥም።
እኔም ከልቤ ነው የማምንክ። ግን ለምንድን ነው እኔ እናንተ አብረን ከሆንን በኋላ ሁሉም ሰው ደስ ያላለው? ለምን ከፋው?
ግዴታ እኮ ነው ማርያ። አንቺ ማለት ሁሉም ሰው የሚመኝሽ አይነት ሴት እኮ ነሽ።
ባባ እኮ የሚጠላ ምንም ነገር የለህም። በብር ቢሆንም እኔ ራሴ አግዛለሁ።
አምናለሁ ማርያ። ዳዊት ንቆ የተወውን እነዚህ ለስላሳ ከንፈሮችሽ ብስማቸው ቅር ይልሻል?
ደስ ይለኛል።
ተረጋጋ፣ ተረጋጋ።
በእኔና በቢኒያም መሀል ያለውን ጨዋታ ማንም የሚያሸንፍ ይመስላል?
1 ሲደመር 1 4 ነው ትላለህ እንዴ? በቃ አንተ ጨዋታውን አሸንፋል፣ ቢኒያም ደግሞ ጨዋታውን ተሸንፏል።
መሸነፍማ ተሸነፈ፣ ግን ቢኒያም ፈጣሪ ያገዘው ይመስለኛል።
በቃ ፈጣሪ ከመጀመሩ ነው ሴጣንን ማገዝ የጀመረው። ደግሞ አንተ ምን አጨናነቀ? ሀሳብህ ፍሬ መቅረብ ነበር፣ ይኸው ቀረብካት።
ደግሞ ሜሮን ጥላኝ ሄዳለች። በዛ ላይ ደግሞ ፍቅራችንንም ገደል ከተዋለች።
በቃ ጥላው ትሂድ። ድሮስ ማን ነው ምራት ያደረጋት? ግን እኔ የምፈራው ከዛ ከቢኒያም ጎልያድ ጋር እንዳትተባበር ነው።
ኪራ፣ የሜሮን ጉዳይ እንደ ቀልድ የሚታይ ነገር አይደለም። ስለ ጨዋታው ሙሉ ነገር ነው የምታውቀው።
እና ምን እንዳትናገር ፈርተህ ነው?
አዎ፣ ስለ ጉዳዩ ሙሉ ነገር ታውቃለች። ደግሞ እኔን ለመጉዳት ስትል ከሴጣን ጋርም ቢሆን መተባበር አይቀርም።
እንዴት ከሴጣን ጋር ልተባበር ትችላለች? ሴጣን በጥፊ ነው የሚያጠናግራት። አንተ መጨነቅና መፍራት ያለብህ ከዛ ከቢኒያም ጋር እንዳትተባበር ነው።
እኔም የሚያሰጋኝ ይሄ ነው። ሜሮን ያለምንም ነገር እንደዚህ ተማምና እኔን ተዳፍራኝ አታውቅም።
አይ ወንድሜ ወጥመድ ውስጥ አስገቧ። እሺ አሁን ምን እያሰብክ ነው?
እኔ እንጃ ምን እንደማደርግ ነው ግራ የገባኝ። አሁንስ ጭልም ነው ያለብኝ።
አይ ወንድሜ አሁን ለእኔ ተወው፣ ግን ከጠቀመ አንድ ሀሳብ ላበድርህ።
ጥሩ እሺ ንገረኝ፣ ደስ ይለኛል።
ለምን ሜሮንን እጇና እግሯን ሰባብረህ እቤቷ ለምን አታስቀምጣት?
አሁን የደረስንበት ጨዋታ እኮ የጉልበት ሳይሆን የጭንቅላት ነው። ቁጭ ብለን 10 ጊዜ ማሰብ አለብን።
አይ እቺ ልጅ ሙድማ እኛም አልፈንባት። ባባ ላይ የፈጸምከውን እሷ ላይ የሚፈጽም አይደለ?
ኪራ ወደ ኋላ አትመልሰኝ። አሁን ሜሮንን እንዴት ነው ወደዚህ የምንመልሳት ነው የሚለው።
አሁን ምን አድርግ ነው የምትለኝ? በእኔ በኩል ዝግጁ ነኝ።
ጥሩ፣ አሁን ከሜሮን ምንም መረጃ እንዳይወጣ ጠብቅ። ፍሬን ደግሞ በእኔ ፍቅር እንድታብድ ነው የምፈልገው።
4 ነጥብ። በእኔ በኩል ዝግጁ ነኝ። ዶክተሬት፣ ማስተርስ ዘመዶቹ ነው ያለኝ። አትጨነቅ።
አሁን ወደ ስራ እንግባ።
ዳዋ፣ እኔ እናንተ እኮ ከጓደኝነት አልፎ እንደ ወንድማማቾች ነው የምንተያየው። ቆይ ግን ምንድነው ጸባይ ከቀን ወደ ቀን የሚቀያየረው?
አንተ ቆይ ጥሩ ስራ እንደሰራ ነው እንደሚሰማ? ከጀርቤ እኮ በቢላ ነው የወጋኸኝ። እንደዚህም ሆኖ ጸባይ ተቀየረ ትለኛለህ?
ይገርማል። አንድም ቀን በእኔ ላይ ጸባይ ይቀየራል ብዬ አስቤ አላውቅም። አንድም ቀን።
አንተ የሰው ወሬ አልሰማሁም፣ በራሴ በአይኔ ነው ያየሁት። ይሄንን ምክደኝ ከሆነ ደግሞ እኔ አይነ ስውር ነኝ ማለት ነው።
እኔ እንደዛ አላልኩም። ቆይ ግን አንተ ስታስበው ያንተን ፍቅረኛ የእኔም ማድረግ ነው የሚመስልህ?
እኔም የገረመኝ ይሄ ነው። እኔን የቀረብከኝ በድብቅ ማንነት ነው።
እኔ ለአንተ የደበቅኩ ማንነት የለኝም። ደግሞ እንኳን ለማሪያ አይደለም ሌላ ሴት የማፈቅርበት ሞራሉም የለኝም በዚህ ሰዓት።
እሱን እስቶ ፍቅረኛሞች እንደሆናችሁ ከራሷ ከማርያ አፍ ነው የሰማሁት።
ማርያ ናት አለች እንዴ?
አዎ።
ገና አሁን ገባኝ። የሆነ ጨዋታ እየተጫወተች ነው።
የምን ጨዋታ?
እስኪ ንቃ ዳዊት፣ የሆነ ጨዋታ እየተጫወተች ነው። እኔ እናንተን ለመለያየት ነው እንደዚህ እያደረገች ያለችው።
በቃ ከዛሬ በኋላ በጥፋት ላይ ጥፋት፣ ይሄን ለመደበቅ ብለህ ሌላ ጥፋት አታጥፋ።
እሺ ይሁን፣ ሁሉ ነገር ትረዳኛለህ ብዬ አላስብም። ግን እውነታውን ካወቅኩ በኋላ ግን ትቆጭበታለህ። ቻው።
ሰላም ነው ማርያም፣ እንዴት ነሽ? ምን ሆነሽ ነው ደግሞ ፊትሽን የዘፈዘፍሽው?
እባክህ አስቼ፣ የጀመርከው ፕሮጀክት ገና ሳይጀምር ሊበላሽ ነው።
ለምን ነው የሚበላሸው? ምን ነው የተፈጠረ ችግር አለ እንዴ?
እኔ ባልከኝ መንገድ እየሄድኩ ነው። ምንም አላበላሸውም።
ታዲያ ምንድን ነው የሚያስፈራሽ?
እንዴት አያስፈራኝም? ይህን ነገር እኮ ዳዊትን ባባም ካወቁ እኮ እኔ መሀል ላይ ነው የምቀረው።
ይኸውልሽ ማርያም፣ የኔና የአንቺ ዓላማ የባባንና የዳዊትን መልካም ግንኙነት ማቋረጥ ነው። ይህንን ደግሞ አድርገሽዋል።
እሺ አሁን ምን ላድርግ?
ይኸውልሽ ምን ታደርጊያለሽ መሰለሽ? ባባን ሁሌ አግኙ፣ ሁሌ ከእሱ ጋር ሁኚ። እርግጠኛ ነኝ ከዛም በኋላ ዳዊት እግርሽ ላይ ወድቆ ተንበርክኮ ይቅርታ ይጠይቅሻል።
አይሆንም።
ዳዊት እኮ ከልቡ ነው የጠላኝ። እንዴት አሁን ሊወደኝ ይችላል?
ይኸውልሽ አብዛኞቹ ሰዎች አጠገባቸው እያለሽ ምንም አይመስላቸውም። እግርሽ መሄድ ሲጀምር ግን እነሱም አብረውሽ ይከተሉሻል። ከእነዚህ ሰዎች መካከል ደግሞ አንዱ ዳዊት ነው። እመኚ፣ ዳዊት ያንቺ ይሆናል።
ግን አስቼ የሚሳካ ይመስላል?
እንዴ በሚገባ ይሳካል። የኔ ፕሮጀክት ሳይሳካ ቀርቶ አያውቅም። ደግሞ ለፍቅር እየከፈልሽ ያለሽው መስዋዕት ቀላል ነገር አይደለም። ስለዚህ ይሳካል፣ አታስቢ።
አረ በለው፣ እቺ ልጅ ምን አድርጊ ነው የሚሏት?
እስቲ በእናትህ እስቲ
አረ በእናታችሁ ምንድን ነው የምታረጉት? ምንድን ነው የምታረጉት?
አንተ ምንስ ብናደርግ ምን አገባ?
ምን እየሆንክ ነው? አ
እንዴ አንተ ምን አገባ?
ፍቅረኛ እኮ ነው።
አረ ያራዳ ልጅ በቃ ፍቺ ነሽ። እንዴ በፍቅርማ ጣልቃ አንገባም። በቃ በቃ ይመቻችሁ።
ኧረ ተመቻቹ።
ማለት የቀለለኝ።
ቆይ አንቺ ግን ለምንድን ነው እነዚህ አይነት ሰዎች ጋር የምትውዪው? በጣም ነው የሚደብረው። እሺ
እኔ ምን አጠፋው? በራሳችሁ እኮ ነው እንደዚህ ያደረጉት።
ቆይ ምንድን ነው ያደረጉት?
ጳጊስ ጳጋ እኮ ሲያወሩ ለመስማት ፈልጌ ነው።
ምን ጳጋ ነው የምትይው? የምን ፓካ ነው?
አልገባም ማለት ነው። የነ ልዑል ክልል እኮ ነው።
ወይኔ ዳኒ፣ ጭራሽ ፖለቲካ። የምን ክልል ነው ደግሞ?
የልዑልና የዮናስ ክልል የሚያወሩት ጳቂስ ጳጋ ይባላል።
እሺ ወዶ አይስቁ አሉ። እሺ ይሁንልሽ፣ መልካም አሪፍ መደበሪያ አግኝተዋል። ወይኔ ዳኒ።
አላዛር፣ የሆነ ውስጤን የረበሸኝ ያለ ነገር አለ።
ምንድን ነው?
ልነግርህና ዝም እላለሁ።
ንገሪኛ፣ ምንድን ነው?
እኔ ምልክ ባባን አንተ ነህ እንዴ ያስመታኸው?
ምን ለማለት ነው እየፈለግሽ ያለሽው?
እንዴ መጀመሪያ ተረጋጋ። ምንድነው ታዲያ እንደዚህ ያስደነገጠክ?
ጥያቄሽ ነው የሚያስደነግጠኝ።
እኔ እንጃ፣ ግን ውስጥ የሆነ የተሳሳትኩት ነገር ያለ ይመስለኛል።
እኔ እንኳን ባባን ላስመታው ቀርቶ ገና ሳይሆን ነው የሚያሳዝነኝ። እኔ አልተናገርኩም እንጂ ለባባ ብዙ ነገር ነው ያደረኩት። በብር፣ በልብስ፣ ብዙ ነገር ብቻ በብዙ ነገር ደግፌዋለሁ።
እኔ አላምንህም። ከምርህን ነው አላዛር?
አዎ፣ ባባን እንኳን ልመታው ቀርቶ ገና ሳይሆን ነው የሚያሳዝነኝ።
እውነት በጣም አስተዋይ ሰው ነህ። አሁን የምታደርገውን ነገር ከኔ ሳይሆን ከፈጣሪ ታገኘዋለህ። ለባባ ማሰብህ ጥሩ ነገር ነው።
አዎ፣ ግን ምንድነው ስለ ባባ በጣም እየጠየቅሽ?
እንዴት ባባን እረሳዋለሁ? በጣም አስተዋይ ሰው እኮ ነው።
ስለዚህ አሁንም አብራችሁ ለመሆን እያሰብሽ ነው ማለት ነው?
አዎ፣ አልፎ አልፎ ልቀርበው ወስኛለሁ።
ምን እንዴ? ምን ለማድረግ እያሰብሽ ነው?
መጀመሪያ ተረጋጋ። ምንድነው እንዲህ ተናደድክ?
አይ አይደለም እኮ ባባን ያገኙትን ሰዎች ድጋሚ እንደዛ ቢደበድቡት ብዬ እኮ አስቤ ነው።
እሱን አንተ እንዴት እርግጠኛ ሆንክ?
አለ አይደል? አንቺ አልነበርሽ ባለፈው ከኔ ጋር ከአዩት ይመቱታል ምናምን እያልሽኝ ነበር?
አዎ እሱማ። ግን ባባን መቅረቤ አንተን ቅር ይልሃል እንዴ?
ኧረ አይለኝም። ግን አለ አይደል ሁለታችሁ አብራችሁ ሆናችሁ በምትሆኑበት ሰዓት ድጋሚ አይተው ከሚመጡት አብረን ሆነን ብናገኝ ጥሩ ነው።
እሺ እንደሱ ደስ ይለኛል።
እኮ እንደሱ ሳቂ አታኩሪ።
ሜሮን እንዴት ነሽ?
አላዛርን ለመቅጣት ጊዜ መውሰድ የለብንም። ለምንድን ነው የምታመነችው? አላዛርን መቅጣት እንተወው ወይስ?
ታውቃለህ፣ አላዛርን ከልብ ያፈቅረው ነበር።
አዎ አላዛርን ትወጂዋለሽ። እሱ ግን በልብሽም በእንባሽም ነበር ሲጫወት የነበረው።
እና አሁን ምን ባደርግ ነው የሚሻለኝ?
ሜሮን፣ ለምን ወደ ኋላ ትመልሽኛለሽ? አላዛር ማለት እኮ በጣም ጨካኝ ፍጥረት ነው። ለምንድን ነው ልብሽ ለእሱ ርኅራኄ ያለው?
እሺ አሁን ከኔ ምንድን ነው የምትፈልገው?
ብዙ ነገር ነው የምፈልገው። በመጀመሪያ ግን እኔና ባባን ከጨዋታ ውጭ ያደረገበትን ፎርሙላ ትነግሪኛለሽ።
የመጀመሪያው ፎርሙላ ባባን ማስመታት ነበረ። ከዛ አንተና ባባን ከፍሬ እንድትርቁ አድርጎ እሱ ቀረባት።
በጣም ነው የሚገርመው። ባባን አላዛር እንዳስመታው በደንብ ነበር የማውቀው። እሺ በመጀመሪያ ፍሬን ለማሳመን የተጠቀመው ፎርሙላስ?
የዛኔ እኔን የተጠቀመው ሄደሽ እኔን እንደማታፈቅሪኝና ለገንዘብ ብለሽ እንደቀረብሽ ንገሪያት አለኝ። ከዛም እሱን ለማዳን ብላ እሷ ቀረበችው።
በጣም ነው የሚገርመው። አሁን አላዛር የተጠቀመውን እያንዳንዱን ፎርሙላ ስላወቀ በቀጣይ እሱን ለመጣል የሚያስችለንን ነገር መመካከር አለብን።
የምን መመካከር ነው? እያንዳንዱን ነገር ሄጄ ብነግራት ፍሬ ትርቀዋለች።
እንደዛ ማድረግ የለብሽም። አሁን ለእሷ ብትነግሪያት አላዛር በደንብ አድርጎ ስላሳመናት ለማመን ይከብዳታል። ስለዚህ መጀመሪያ እሷን ማሳመን አለብን።
አዎ በትክክል አሁን ሄጄ ብነግራት ላታምነኝ ትችላለች። ይሄኔ ደግሞ እኛ እንዳታምነን አላዛር በወሬ እየሞላት ይሆናል።
ልክ ነሽ። የሆነ እቅድ ማቀድ አለብን። አላዛር በቆፈረው ጉድጓድ ራሱ እንዲገባበት የሆነ ነገር ማድረግ አለብን። ቻው።
ደህና ነሽ? ደህና ነኝ። ለምን ሆነሽ ነው? ትንሽ ይቅርታ። ምንድን ነው እግርሽ ላይ ጠባሳ?
ዝም ብሎ ትንሽዬ ጠባሳ ነው
እኮ ምንድን ነው?
አይ ትንሽዬ ዝም ብሎ ነው።
አትነግሪኝም?
ዝም ብሎ ነው አልኩሽ።
ካልነገርሽኝ እኔ ለአስተማሪው ነው እንጂ የምናገረው።
እንዴ! አረ ለማንም እንዳትናገሪ በእናትሽ ይገለኛል።
ማንም ይገልሽ ህግ ባለበት ሀገር።
እሺ ልንገርሽ፣ ለማንም አትናገሪ።
ምነው ዝም አልሽ? አትነግሪኝም?
ከወንድሜ ጋር ተጣልቼ ነው።
እሱ ነው እንደሚገልሽ።
ባባ ምን ሀሳብ ውስጥ ገባክ?
ማርያ፣ አሁን እያሰብሽው ያለውን ነገር ምንም ሆነ ምን ስህተት እንደሆነ ግን ማወቅ አለብሽ።
እኔ እኮ ህፃን አይደለሁም። የማረገውና የማላረገው ጠንቅቄ የማውቅ ሰው ነኝ።
ያልኩሽን ነገር የተረዳሽኝ አይመስለኝም። ለምንድን ነው ለዳዊት ፍቅረኛሞች ነን ብለሽ የነገርሽው?
አዎ ነግሬዋለሁ። ችግር አለው እንዴ?
እንዴት ነው የሌለው? የኔና የዳዊት ጓደኝነት እኮ ተቆርጧል፣ ተበጥሷል።
እኔ እኮ የተሰማኝ ነው የተናገርኩት። ደግሞ ለዳዊት የተናገርኩት እኔ እናንተ መጨረሻችን አብረን እንደምንሆን ስለማውቅ ነው።
ማርያ፣ ምን እያሰብሽ ነው? ዳዊትን ለመጉዳት ለምን የኔ ያክል ኪሎ ሜትር መጓዝ አስፈለገ?
እንዴ ባባ፣ ለምን እጎዳዋለሁ? አንተ ስለወደድኩ ከአንተ ጋር ቀረብኩ።
የሚገርም ነገር ነው። ዳዊት ጓደኛዬ ለእኔ የነበረው አመለካከት ሙሉ ለሙሉ ተቀይሯል። እኔ የእሱን ውለታ ለመመለስ ላይ ታች በምልበት ሰዓት
አሁን ግን አንተ ላይ ያለው አመለካከት ተቀይሯል።
እውነትሽ ነው፣ ተቀይሯል። ግን እውነታውን ካወቀ በኋላ ለእኔ ከነበረው በላይ እኔን ይወደኛል።
ባባ፣ እኔ ከማን ጋር ልሆን? ለእኔ ሳታስብልኝም?
እንጃ ማርያ፣ ይህንን ጨዋታ ማንን አምነሽ እንደጀመርሽው አላውቅም፣ ግን እኔ የአንቺ ፍቅረኛ ከመሆን ግመል በመርፌ ቀዳዳ ቢያልፍ ይቀለኛል።
አንተ ምን አባህ ነው የምትገፋኝ?
አውቄ አይደለም።
ና ና ና ና ና ና፣ ካጠፋ በኋላ ይቅርታ ይላል እንዴ? ና ወደዚህ።
ኧረ አውቄ አይደለም። ኧረ አውቄ አይደለም።
50 ጊዜ ቁጭ
ኧረ
በል ስራ አንተ ስራ። አንድ ሁለት።
ኧረ ቅዝቃዜ ምናምን አለ።
እንደዚህ አይነት ትዕቢት አይመቸኝም።
አንተ ምን እየሰራህ?
ምን አገባ?
አንተን ያናገረኝ
እያሰራሁት እያየኝ አይደል? አንተንም እንዳላሰራ።
ወይኔ ዶሮ አልተዋወቅንም ማለት ነው። እንደውም መስራት ነቁ ምን እንደሚያመጣ እናያለን። እሺ ተነስ።
የተደፋፈርን አልመሰለም።
እሱ እንደፈለግህ አስብ።
ምን አባ እያልክ ነው?
ምንስ ብል ምን ታመጣለህ?
ማን?
አንተ ነካ።
ገደሉ በቃ።
ከአፋፍ ከገደሉ ከጋራው ባሻገር ከጋራው ባሻገር ከዛው ከአንቺ ሆኖ የሐሳቤን ነገር የሐሳቤን ነገር ጫካም ሳያግደኝ በረሃም ሳይፈራ በረሃም ሳይፈራ ይሰደዳል ልቤ ካለሽበት ስፍራ ካለሽበት ስፍራ ይጓዛል እዛው ይጓዛል ልቤም አዝኖ አዝኖ ወደ አንቺ ይላል።
ገደሉ በቃ።
አላዛር።
ሙዝ በሰላም ነው የመጣው? እኔ ራሴ እኮ እመጣ ነበር።
ጊዜ እየበላ መሆኑን አትርሳ። ከየት እንዳመጣውም አትርሳ እንጂ ጊዜም በአግባቡ እየተጠቀምክ አይደለም። እቺ ምድር ላይ የምታደርገውን በጊዜ ካላደረካቸው እቺ መሬት አፏን ከፍታ ነው የምትውጥህ። ገባክ?
እሺ፣ በሚገባ እኮ ስራችንን እየሰራው ነው። ደግሞ ትምህርቴንም እየጨረስኩ ነው።
ምን? እዚህ ትምህርት ቤት እኮ ልትማር አይደለም የመጣው ብድርን ለመክፈል እንጂ።
እኛ እንዳሰብናት አይደለችም፣ ግን እኔ በፈለግነው መንገድ ወደ እኛ እንድመጣ እያደረግኩ ነው። የበኩሌን እየሰራው ነው።
እሺ፣ ግን ጊዜ እሰጥሃለሁ። ፍሬ የምትባሏን ግን በእጅህ ውስጥ አስገባል። ገባ?
እሱም አውቃለሁ፣ ግን እያስጨነቃችሁኝ ነው።
እዚህ የመምጣት ፍላጎት የለኝም።
አንተም ታውቃለህ። እንዲመጣ ስላስገደድከኝ ብቻ ነው እዚህ የሚመጣው።
ግን እሺ፣ ግን እባክህ ወደዚህ አትምጣ እንዳያዩ።
አላዛር፣ የነበርክበትን አትርሳ። ወደ ነበርክበት ተመልሰህ ለመሄድ የነበርክበትን አትርሳ። ገባ?
ዳዋ፣ የሚሰማ ነገር ሁሉ ይገባኛል። ሳይገባኝ ቀርቶ አይደለም። ነገር ግን በዚህ ልክ ራስህን አትጉዳ።
ዳኒ፣ ምን ያክል ብበድላቸው ነው ግን እንደዚህ የምወዳቸው ሰዎች የካዱ?
እኔም ግራ የገባኝ እሱ ነው። አንገትን አትድፋ ወንድሜ፣ ጠንከር በል።
ባባ ጓደኛዬን እኮ በጣም ነበር የማምነው ከማንም በላይ፣ ግን እሱም ከዳኝ።
ግን ባባ ይሄን ነገር እንዳደረገው እርግጠኛ ነህ?
አዎ፣ በአይኔ ያየኋቸው ሲተቃቀፉ። ማርያም ደግሞ ጥሩ የፍቅር ግንኙነት ላይ እንዳሉ ነግራኛለች።
አይ ዳዋ፣ መተቃቀፍ እንደሆነ ሁሌ የሚያደርጉት ተግባር ነው። ግን ባባ ፍቅረኛሞች እንደሆኑ ነግረዋል?
አይደለም ነው የሚለኝ እሱማ። ግን እኔ እንዴት ነው የማምነው?
ይሄ ነገር ጨዋታ ሳይሆን አይቀርም። ባባ ይሄን ነገር ያደርጋል ብዬ ፈጽሞ አላስብም። ይመስለኛል ማሪያ ያንተን ሀሳብ ለመስረቅ ነው እንዲህ የምታደርገው።
ምን ይሁን እንዴት ይሁን ምን እንደተፈጠረ እራሱ አላውቅም። ቻው በቃ ዳኒ።
እሺ በል ቻው።
እንዴ አላዛር፣ አስደነገጥኩሽ። አንቺ ምርጥ
ኪራ።
ስማኝማ፣ በቀደም ጥቁር ኮፍያ ለብሶ አጋንንት የወረረው የመሰለው ሰውዬ ምን ሊያደርግ ነው የመጣው?
ማለት አላየም አልሰማም።
ኧረ አላየሁትም። ጥቁር ኮፍያ ለብሶ እኮ ሲያንጠለጥልሽ እኮ ነው ያየሁት።
ትሰማኛለህ? አላየም አልሰማም እንዳላየ አድርገህ ትቆጥረዋለሽ።
ኧረ አላየሁም፣ እየቀለድኩ ነው። ግንባሬ ላይ እነቁኝ የሚል ተለጥፏል እንዴ? ምን አድርጊ ነው አነከኝ?
ፍሬን በእጄ ለማስገባት ያለኝ ጊዜ አጭር ብቻ ነው።
እንዴ እየፈጩ ጥሬ ያለው እንዴት ነው ነገሩ? እየፈላ ለቦንክብኝ እኮ።
ለፍሬ መስተፋቅር አድርጌ ከኔ ጋር እንድትወርቅ በፍቅሬ ነው ማረጋት። በዛ ላይ ደግሞ ገንዘቧን እያንዳንዱን ቆጥሬ ይቀበላታል።
እንዴት ነው ነገሩ? አንተ ከፍሬ ጋር ከፍቅር ውጪ ሌላ ተልኮ አለ እንዴ?
አዎ አፍቃሪዋ ነኝ። ግን ለዚህ ላስለፋችኝ ነገር እያንዳንዱን ቅጣቷን ትቀበላለች። ቅጣቷም ደግሞ በገንዘብ ነው።
በቃ አሁን ነቀው። ፍቅር የሚባለው ነገር ድሮ ድሮ አያቶቻችን ቀረ። አሁን ገንዘብ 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 ብቻ ነው። ገንዘብ ካለ በሰማይ መንገድ አለ።
ሰማኝማ፣ በአጭር ጊዜ ባለ ሀብት ብንሆን ምን ይሰማል?
ደስ ይለኛል። በቀይ ምንጣፍ ላይ ስረማመድ ደስቴ ወደር የለውም።
አዎ ይቺን ሀብል አንገቷ ላይ ካደረግን በእኔ ፍቅር ትወርቃለች ማለት ነው።
ቀላል ነዋ። እምቢ ካለችማ በግድ ነው አንገቷ ላይ ማስረላት።
አሃ በል በቃ በል ቻው።
ቻው።
እንዴ ሰላም ነው ዳዋ? ምንድን ነው ደግሞ ትካዜ? እንዴ ነው ይሄን ትካዜ የሚያጠፋ አዲስ ፕሮጀክት ልጀምር እንዴ?
ተወኝ እስቲ በእናትህ፣ ጥሩ mood ላይ አይደለሁም።
ለዛ እኮ ነው አዲስ ፕሮጀክት የሚያስፈልገው።
አሰማም እንዴ? ተወኝ፣ የራሴ ያለብኝ ጭንቀት ይበቃኛል።
አትጨነቅ። ይህች ዓለም በፈተና የተሞላች ዓለም ነች። ፈተናውን ማለፍ አለማለፍ ደግሞ ያንተ ጉዳይ ነው።
አስቺ በእኔ በዛ። ማርያ እንዴት ባባን ታፈቅረዋለች? ለምን?
አትሸወድ ዳዊት፣ ጥፋቱ ያንተ ነው። ማርያም ምንም ጥፋት የለባትም።
የምን ጥፋት ነው የምትለው? ምን ጥፋት ሰራው ነው?
ይኸውልህ አንተ ብዙ ጊዜ ጊዜን የምታሳልፈው ከባባ ጋር ነው። ሁል ጊዜ ስለ ባባ ነው የምታወራላት። ስለዚህ ማርያም ምንም ጥፋት የለባትም።
10 ጊዜ ስለ ባባ ላውራ፣ ማርያ ባባ ማፍቀር ነበረባት? ይሄ እኮ ነውር ነው።
ይህም ባታደርግ ኖሮ የእኔ ፕሮጀክት አይሳካም ነበር። ስለዚህ ፕሮጀክት ተሳክቶልኛል።
ፕሮጀክት ነው ያልክ?
አዎ። ይኸውልህ ዳዊት፣ አንተ ብዙ ጊዜን የምታሳልፈው ከጓደኛ ከባባ ጋር ነው። በዚህ ምክንያት ደግሞ ማርያን ከማርያ ጋር ያላችሁ ግንኙነት ጥሩ አይደለም።
ስለዚህ አንተና ማርያን ለማቀራረብ ወደ ነበራችሁበት ለመመለስ አዲስ ፕሮጀክት ነደፍኩ። ማርያ ባባን እንደምታፈቅረውና አብረው መሆን እንደምትፈልግ በዚህ ቅናት ተገፋፍተህ አንተ ከማርያ ጋር እንድትሆን አደረጉ። ስለዚህ ፕሮጀክት የተሳክቶልኛል።
በፈጣሪ ማርያ ባባን ያፈቀረችው ጨዋታ ነበር ማለት ነው።
ጨዋታ አይደለም ዳዊት፣ ይሄ የኔ ፕሮጀክት ነው።
ወይኔ ጓደኛዬ አትወስን እያለኝ ወስኜ ጓደኝነታችንን አቋረጥኩት።
አይዞህ ዳዋ፣ አይቋረጥም። ለእናንተ የሚሆን ደግሞ አዲስ ፕሮጀክት ነድፌያለሁ።
ያን ሁሉ ነገር ገደል ከከተትክ በኋላ ፕሮጀክት ትለኛለህ? እስከነ ፕሮጀክት ሂድልኝ። እሺ
እሄድልሃለሁ፣ ግን ፕሮጀክቱ ይቀጥላል ዳዋ።
ፍሬ እንዴት ነሽ?
ደህና ነኝ።
ግን ደህና አትመስይም። የተረበሽ ነው የምትመስዪው። እንደ ጓደኛ ታይቼሽ ንገሪኝ።
በሶስት ወንዶች ተጨንቄያለሁ። የትኛው እውነት የትኛው ውሸት እንደሆነ ለመለየት ግራ ገብቶኛል።
ማን ማን ናቸው ግን?
ባባ፣ አላዛርና ቢኒያም።
እነዚህ እኮ ለመለየት ቀላል ነው።
እኔ ግን ከበደኝ። አንቺ ብትሆኚ ምን ታደርጊያለሽ?
እኔ ብሆን ቢንያምን በጭራሽ አልመርጠውም።
እንዴ ለምን?
እሱ ጉልበተኛ ነው። ስለ ህይወት አይሆንም፣ በጉልበቱ ብቻ ነው የሚያስበው እና ደግሞ ስለ ሰው አይጨነቅም። ከባባና ካላዛር ደግሞ በጣም የሚያፈቅረኝንና ለህይወት ለእኔ የሚያስብልኝን እመርጣለሁ። ግን እኮ ይሄን ያህል መሄድ አይጠበቅብንም። እኔ ባባን እመርጣለሁ።
እንዴት ማለቴ እንዴት ባባ ልትመርጪ ቻልሽ?
ሴት ልጅ ዛሬዋን ሳይሆን ነገዋን ነው የምታስበው።
አመሰግናለሁ። ልትነግሪኝ ያሰብሽው ገብቶኛል።
እንዴ ሜሮን፣ የግቢያችን ቆንጆ ግን ጠፋሽ።
አለሁ አለሁ ኪራዬ።
መኖር ደንጓ አያቴ ንግስቶች ሺህ ዓመት ይንገሱ።
አይ ኪራ፣ ንግስቱ ያልከኝ፣ ቆይ እዚህ ግቢ አንተ ባትኖር ኖሮ ማን ያስቀኝ ነበር?
እዚህ ትምህርት ቤት እኔ ባልኖር ኖሮ ሀዘን ነበር የሚሰፍነው። ሁላችሁንም አስቃችኋለሁ፣ አስደስታችኋለሁ። ግን አንድ ሰው እምቢ ብሎኛል።
አንድ ሰው አንድ ሰው ማን ነው? አንድ ሰው
ይህ ጠፋሻል እንዴ? የግቢያችን ነቀርሳ ድንጋይ ሰይጣን ይጠፋሻል። ቢኒያም ነዋ። ስትፈሺ ራሱ እኮ አይስቅም። ሮቦት በይው።
እውነትህን እኮ ነው። እኔ ራሱ ሲስቅ አይቼው አላውቅም።
እኔ ግን እንደሚመስለኝ ሰባት አጋንንት የተጫነበት ነው የሚመስለኝ። ግን ከአንቺ ጋር መቀራረብ ከጀመራችሁ በኋላ ታስቂዋለሽ መሰለኝ።
እኔ እኮ ላስቀው አይደለም የቀረብኩት ሊያግዘኝ እንጂ።
ያግዝሽ ስትይ አልገባኝም።
ታውቃለህ አላዛር በእኔ ፍቅር እንዴት እንደተጫወተብኝ፣ በዛ ላይ እኔ እያፈቀርኩት እሱ ሲቀልድብኝ ነበር። እና እሱን ለመጉዳት ደግሞ ዋነኛ ሰው ቢኒያም ነው። ስለዚህ የጠላቴ ጠላት ወዳጄ ነው።
አላዛር አንቺን ከጥፍር እስከ ፀጉሩ ያፈቅርሻል፣ ይሞትልሻል። አንቺ
አየሁት እኮ እንደሚወደኝ።
አላዛር አንቺን ያፈቅርሻል፣ አንቺ ደግሞ አላዛርን ታፈቅሪዋለሽ። ይሄ ልብሽ የሚያውቀው እውነታ ነው። ግን እኔ የምመክርሽ እውነተኛ አፍቃሪሽን አላዛር እንዳታጪው ነው የምነግርሽ።
ምን እንደሚጠቅመኝ እኔ አውቃለሁ። የሚጎዳኝና የሚጠቅመኝን በደንብ የማውቅ ሰው ነኝ። ስለ ልባዊ ምክር አመሰግናለሁ።
ይሄ መላ ግቢ ሰው የሚያውቀው ነገር ነው። ግን ቢኒያም እንዳያታልልሽ።
ቢኒያም ደረቅ እንጂ ቀጣፊ አይደለም። ደግሞ ምን ማድረግ እንዳለብኝ እኔ አውቃለሁ።
የሆነ ነገርም አስነክቶሻል። ይኸው እንደውም ስሙ ሲጠራ መጣ።
አዎ ተናዷል። ሲያስፈራ።
ጥሩስ ፊቱ መች ተፈቶ ያውቃል? የሆነ ሴጣን ነገር እኮ ነው።
ወይኔ ሲያስፈራ፣ እኔንም አስፈራኝ። ምን ሆኖ ነው?
ኪራ
ጠራሽኝ?
ኧረ እሱ ነው የጠራኝ።
ና እያልኩህ አይደል?
ኧረ ቢኒ
ምን ነው በሰላም ነው እንዴ ቆዘምከው ባባ?
አይደለም።
ምን ነው ምን ተፈጠረ?
ጓደኛዬ ሊያምነኝ አልቻለም። በማይሆን ነገር ጠረጠረ።
ማ ዳዋ ነው?
አዎ ዳዊት።
በማይሆን ነገር እያሰበኝ ነው።
እንዴት?
እስኪ ተው፣ ሆድ ይፍጀው።
በል በል በል፣ አሁን መጥቷል። ችግራችሁን አውሩና ፈቱ። በኋላ አንተና እኔ እናወራለን። እሺ?
እሺ እሺ።
ባቡ ወንድሜ፣
ከአንተ አፍ ነው የምሰማው ወይስ ሌላ ሰው ነው እያወራኝ ያለው?
እኔው ጓደኛህ ነኝ። ያው እኔ እንዳሰብኩት ሳይሆን አንተ እንዳሰብከው ነው የሆነው። ደግሞ ነግረኝ ነበር እየተጫወተችብን እንደሆነ እና ጓደኛዬ አንተን አለማመኔ ነው።
ታውቃለህ፣ አለማመንህ አይደለም ስህተትህ፣ አለመገናዘብክ እንጂ።
ቂም አትያዝብኝ ጓደኛዬ። እንደዚህ እንደሆነ ያደረገኝ ለእሷ ያለኝ ፍቅር ነው።
እኔ እኮ ጓደኝነታችን እንዳይበጠስ የምችለውን ሁሉ ነገር አድርጌያለሁ።
ከማንም በላይ ነው እንጂ የማምንክ። አንዳንድ ሰው ከማንም በላይ ስታምነው ምንም ስህተት አትጠብቅም። ለዛ ነው እባክህ ወደ ነበርንበት እንመለስ፣ ሁሉንም ነገር ትተን።
አንዳንዴ እውነት የመሰለ ውሸት፣ እምነት የመሰለ ክህደት አለ። ዳዊት፣ እኔ ያንተና የኔ ጓደኝነት ወደ ነበረው እንዲመለስ እፈልጋለሁ።
በቃ ተረዳኸኝ ማለት ነው። ያን ሁሉ ክፉ ነገር ተናግሬ
ግዴታዬ እኮ ነው። አንተ እኮ ለእኔ ማለት ጓደኛዬ ሳትሆን ጓደኛዬ ነህ። ሰው በሚያስፈልገኝ ሰዓት ደግሞ ከጎኔ ነበርክ።
እሱማ ባባ ግዴታዬ እኮ ነው።
እኔ የአሁኑን ማየት አልፈልግም። ደግሞ እኛ ሰዎች ስንባል ያለ ፍቅር 1000 ዓመት ከምንኖር አንድ ዓመት በፍቅር ተሞልቶ የምንኖርባት ይሻለናል ይመስለናል እንጂ።
ይህ ነገር እኮ ነው እኔ ከአንተ እንዳርቅ የሚያደርገኝ። ባባ ግን ልብ ላይ ይቅርታ ክፍት ነው። በጣም ነው የማመሰግነው።
ለማቀፋቸው
ምን ነው ባባ?
መጀመሪያ ለማርያ ይቅር በላት።
በፍጹም አላደርገውም። እሱ ነው።
አየህ፣ አሁን ገና ተሳሳት። አንተ እኔ ይቅርታ እንዳደረግልህ ፈልገህ መጣ። አንተ ደግሞ ለሰው ልጆች ይቅርታ ማለትን አትፈልግም።
የአንተና የእሷ እኮ የተለያየ ነው።
አትፍረድባት። ስለምታፈቅር ነው እያንዳንዱን ነገር ያደረገችው። የራሷን ብቻ ማድረግ ስለምትፈልግ ነው። ቅድም አስቼና ማሪያ አግኝቻቸው ነበር እና እያንዳንዱን ሁሉ ነገር ነግሮኝ ነበር። ወደ እኔ እንደምትመጣ ደግሞ እርግጠኛ ነበር። አሁን እኔ የምትወደኝ ከሆነ ከፍቅረኛ ጋር ታረቅ።
በሉ ማርያ ይቅር በይው።
ኧረ እሷ አይደለችም አስቼ፣ እኔ ነኝ ይቅርታ መጠየቅ ያለብኝ። ጊዜ መስጠት ሲጠበቅብኝ ጊዜ አልሰጠኋትም።
ፕሮጀክት የሰራ ማለት ነው።
በትክክል አስቼ።
በጣም አሪፍ።
በሉሽ አሁን እነሱ ተነፋፍቆ ነው የተገናኙትና እንሂድላቸው።
ፍሬ፣ አዲስ ጓደኝነታችን በጣም ደስ ብሎኛል።
የሚገርምክ እኔም ደስ ብሎኛል። እስከዛሬ ጓደኛ እንደሆነ ብቻ ነበር የማውቀው።
እውነት በጣም ነው ደስ ያለኝ።
ይገርምሃል አላዛር፣ እስከዛሬ ጓደኛዬ እንድትሆን ብቻ ነበር የምፈልገው። አሁን ግን ፍቅረኛዬም እንድትሆን ነው የምፈልገው።
በዚህ ሰዓት ውስጤ ላይ የሚሰማኝን ደስታ ባሳይሽ በጣም ደስ ይለኝ ነበር።
እሺ አላዛር፣ ከፊትህ አንብቤ መረዳት እችላለሁኝ። ደግሞ ደስተኛ እንደማደርግህ እርግጠኛ ነኝ።
ፍሬ፣ ልክ ነሽ። ለሚያፈቅሩት ሰው ደግሞ ስጦታ መስጠት ደግሞ በጣም ደስ ይላል። ትንሽ የምትሆን ግን ስጦታ አዘጋጅቼልሽ ነበር።
እሺ፣ የስጦታ እኮ ትንሽ የለውም።
እሺ፣ ዓይንሽን ጨፍኛ።
እሺ።
ይቺ ሀብል እኔ የምሰጥሽ እኔ ባሌለሁበት ጊዜ ከዚች ሀብል ጋር አብረን እንደምንሆን ተስፋ እያደረግሽ የምንኖሪበት።
እሺ አላዛር።
ፍሬ።
እንዴ ደግሞ እዚህ ምን ልታደርግ መጣክ?
እኔ ልጠይቅሽ እንጂ አንቺ እዚህ ምን ትሰሪያለሽ?
ስጦታ ልሰጣት ስል መተህ ድጋሚ ተረብሸናል አይደል? ለነገሩ አደፍራሽ እያለ ንጹህ ሀብል ከመጀመሩ ነው የሚጠጣው።
እውነቱን ነው። ሂድ ከዚህ፣ ፍቅራችንን እናጣጥምበት።
እሺ እርቃለሁ፣ ግን ከመራቄ በፊት አንድ እውነት አለ ማወቅ ያለብሽ።
እና ተናገራ። ስለምን ሀቅ ነው የምታወራው?
አሪፍ። በቃ አንተ ፍሬን ከኔ ለመለየት የማታደርገው ጥረት የለም አይደል?
አላዛር፣ አንተ ስለምትሰጣት ነገር ግድ አይሰጠኝም። ከፈለክ ሰርላት፣ ከፈለክ ጣለው።
በባባ ጉዳይ ነው።
ባባ ምን ሆነ?
ባለፈው ባባን ያስመታው አላዛር ነው አላልኩሽም ነበር?
በቃ ራኪር ከዚህ ጅራፍ በራሷ መታ በራሷ ትጮዋለች አሉ።
እንኳን እኔ ልመታው ቀርቶ ባለኝ አቅም ነው እሱን የማገዘው።
ምን ማስረጃ አለክ? ምንም ማስረጃ ሳትይዝ እንዳምንክ ነው የምትፈልገው?
እኔ ወደዚህ የመጣሁት ከነ ሙሉ ማስረጃ ነው።
የምን ማስረጃ ነው?
እዛ ጋ ያለው ልጅ ይታይሻል? ባለፈው ባባን ካስመቱት መካከል አንዱ ነው።
እውነቱን ነው። ባለፈ ባባ እንድንደበድበው ቢኒያም ሳይሆን አላዛር ነው የከፈለን።
በቃ እኔ እንደወድቅ የማታደርገው ጥረት የለማ። ጥሩ መሐንዲስ ነህ።
እኔ የጠረኩትም ሆነ የሰራሁት ፎቅ የለም። እውነታው እንዲታወቅ ነው ያደረግኩት። እውነቱን ብቻ ነው የተናገርኩት።
ምንድን ነው የሚያወራው? ታውቀዋለህ ይሄ ልጅ?
አውቀዋለሁ ፍሬ። እኔና አንቺን ለመለያየት የተፈጠረ ደባ ነው ይሄ። የምር እንዳታምኛቸው።
ሁሉም ነገር ያለ ግጣም ዋጋ የለውም። ፍሬ ደግሞ የባባ ግጣም ናት። ሁሉም ነገር አበቃ። አላዛር game over።
እንዴት ነው እየሆነ ያለው ይሄ ነገር? ባባዬ ምን ሆነክ ነው የደነገጥከው?
ይሄ ልጅ ባለፈው ከመቱኝ ልጆች አንዱ ነው። ምን እያደረገ ነው እዚህ? ምን እየተፈጠረ ነው ያለው? ፍሬ ፍሬ
አራራትከኝ እኮ ባባ።
ምን ሊሰሩ መጡ እነዚህ ልጆች?
ቢኒያም ነው ያመጣቸው።
ቢኒያም ነው ያስመታኝ ማለት ነው?
ኧረ አይደለም፣ አላዛር ነው ይሄ ክፉ። አሁን ግን ይቅር በለኝ እሺ ባባ።
አንቺ ምን አጠፋሽ?
ከአንተ ጋር ሆኜ ነገሮችን መጋፈጥ ነበረብኝ።
አንቺንም እኮ ይጎዱሽ ነበር።
ማን ይፈቅድላቸዋል? እኔም በጭራሽ አይነኩኝም። አሁን እሱን ተውና ይቅር እንድትለኝ